السلام عليكم ورحمة الله وبركاته። ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ሆይ? ከኔ ጋር አልሐምዱሊላህ ሰላም ነኝ። እናንተ እንዴት ናችሁ? ደህና ናችሁ ሆይ? እንዲሁም ክርስቲያን ጓደኞቼ ሰላም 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 ብያለሁ። ጓደኞቼ በሞባይሌ ስለሆነ መቀርጸው ብዙም አይመቻችም። እንግዲህ ታውቁታላችሁ። አንዱ ሲጎል አንዱ ኢንሻአላህ አላህ ብሎ ሁሉን እስከምናሟላ ድረስ ማለት ነው። ሁሉም ነገር አይሳካም ባንዴ እና እንዴት ናችሁ? ከኔ ጋር አልሐምዱሊላህ ምስጋና ይገባው ለአላህ። እስኪ ዛሬ መጥቻለሁ ኢንሻአላህ ተከስቻለሁ ማለት ነው። ግን ባለፈው ድምጽሽ አይሰማም ብላችሁኛል ብዙ ልጆች ማለት ነው። ድምጽሽ አይሰማም ትሉኛላችሁ በጣም እና ድምጽ ያውን አይሰማም። እኔ ራሱ መልሼ ሳዳምጠው ድምጽ አይሰማም። ምንድነው ከጀዋሌ ነው ማለት ነው። እስኪ ዛሬ ደግሞ በ earphone አድርጌያለሁ ኢንሻአላህ የሚሰማ ከሆነ ታሳውቁኛላችሁ፣ በደንብ የሚሰማ ከሆነ ማለት ነው። የማይሰማ ከሆነ ደግሞ ኢንሻአላህ ሌላ እንትን ለማለት እዘጋጃለሁ ማለት ነው ኢንሻአላህ። እና ታሳውቁኛላችሁ ከተሰማ። ሁሉን እስከማሟላ ድረስ እሱን ደግሞ ለማሟላት ማለት በሞባይል ስለሆነ ሞባይሉ ምን እንደው አላውቅም፣ ብቻ አይሰማም። ቫይረስ ይመስለኛል። ቫይረሱን ደግሞ እያጠፋሁት ነበር፣ ብቻ አላውቅም። ሞልቶ ነው መሰለኝ። እና ኢንሻአላህ በኮምፒውተር ምናምን ለማድረግ ደግሞ ትንሽ ይቀረናል። እዛ አልደረስንም ማለት ነው። እዛ እስከምንደርስ ድረስ አላህ ካለ እንደርሳለን፣ በእናንተ እገዛ ማለት ነው። እናንተ ከጎኔ ከሆናችሁ ኢንሻአላህ አይዞሽ ካላችሁኝ፣ ከጎኔ ከሆናችሁ ካበረታታችሁኝ የማይሳካ ነገር የለም። አድራጊው አላህ ነው፣ ግን ሰበቦቹ እናንተ ሆናችሁ ማለት ነው። አሁንም የእናንተን እገዛ ከአላህ በታች እፈልጋለሁኝ ማለት ነው። አይዞሽ አብሽሪ ለምትሉኝ ደግሞ በጣም በጣም ከልብ ነው የማመሰግነው። እውነቴን ነው ወላሂ በጣም ደስ የሚለኝ አብሽሪ ለምትሉኝ ማለት ነው። አላህ ያብሽራችሁ እና ኢንሻአላህ አላህ ካለ ሁሉንም ለማዘጋጀት ለወደፊትም ደግሞ በደንብ ለማቅረብ ማለት የሚጠቅም ነገር ለማቅረብ ዝግጁ ነኝ ማለት ነው ኢንሻአላህ በአላህ ፍቃድ። ይቅርታ ጓደኞቼ ሳላስተካክል ነው የገባሁት። እና ምንድነው ዛሬ የመጣሁት ወላሂ ባለፈው social media ላይ የሚያሯሩጡት ልጅ አለ። ግማሹ ሞቷል ይላል፣ ግማሹ አልሞተም ይላል። ብቻ አለሁ አለም ወላሂ ምንም አላወቅኩም እኔ እስካሁን ድረስ። ብቻ በጣም ያሳዝናል፣ ልብ ይነካል። እንደዛ በቃ አሁን እናት ብትሰማ እንዴት ነው እሺ ማለት ከዛም ከዛም ከሞባይል ሞባይል ላይ ከ social media ከዛም ከዛም ላይ ስታይ እንዴት ነው የምትሆነው? ለምን አይተውትም? እሺ እኔ አሁን እንትን ያልኩት ማለት ነው። በጣም ያንገላቱታል። ሬሳውን ከሞተ ለምን ያንገላቱታል? እንደው ለእናቱ ማዘን አለባቸው። ከዛም ከዛም ላይ ስታየው እንዴት ነው የእናት አንጀት የሚችለው? ሱብሃንአላህ ወላሂ በጣም ይከብዳል። እና ጓደኞች አላህ ፍትሁን እስከሚያመጣልን ድረስ ዛሬም ድምጽ እንሆንላቸው ለእህት ወንድሞቻችን ማለት ነው። እስር ቤቱ ለቅሶ በለቅሶ ሆነው ምናምን እያለች ባለፈው በአይመኒታ እንትን ላይ ስታቀርብ ሰምቼ የሆነ ልጅ በጣም ይከብዳል ወላሂ። አይመኒታ page ላይ ማለት ነው ደውላ አሁን ትንሽ ወጣ ብዬ ነው ማናገር እንጂ እስር ቤቱ እንዳለ ለቅሶ ነው። ልጆች እየሞቱ ሱብሓነላህ። አላህ ወላሂ ፈረጃውን በቅርብ ያደርገው እና እንደ ባለፈው እኛም ደግሞ ሁላችንም ድምጽ እንሆንላቸው። እስኪ ባለፈው ሁላችንም በአንድ ጮኸን ነው ባይሆን ያኔ ግማሾቹ የገቡት ማለት ነው ወደ ሀገር አልሐምዱሊላህ። ባይሆን ግማሾቹ ገብተዋል። ራቁታቸውም ቢሆኑም ባዶ እግራቸውም ቢሆኑም ያለ ሻንጣ ቢገቡም ማን እንደ አገር አላህ ፍትሁን እስከሚያመጣልን ድረስ ማለት ነው። እስኪ ልጁን አይተነው እንመለስ። እኔም እንትን ብየዋለሁ። እስኪ በጣም ገርሞኝ ወላሂ አውርጄዋለሁና እስኪ እንየው። ትንሽ ደቂቃ ናት።
Mee guutuu ifaa kanarraa xiqqachumaanya. شوف كيف.
እና ጓደኞቼ ያሳዝናል በጣም ልጁ ወላሂ አንጀት ነው እንትን የሚለው ሱብሃነላህ። ለቤተሰቦቹ ጽናቱን ይስጣቸው። እሱስ ህጻን ነው፣ ምንም ምንም የለበትም። ግን ለቤተሰቦቹ ወላሂ በጣም ይከብዳል። እንደው እናት እንዴት ነው የምችለው? እናት አባት፣ ቤተሰብ 9 ወር ተሸክማ ወልዳ ምንም ባታሳድገውም 9 ወር ተሸክማ እንደዚህ በዚህ አይነት ከዛም ከዛም ላይ ሬሳውን ማየት ማለት በጣም ይከብዳል። ሀቂቃ ይከብዳል። ወላሂ አላህ ጽናቱን ይስጣት። በጣም ያማል እና አላህ ፍትሁን እንደው በቅርብ ያደርግልን። አላህ ዱዓ እናድርግ፣ ሁላችንም ድምጻችን እናሰማ ሁላችንም እላችኋለሁ ጓደኞቼ፣ ለእህት ወንድሞቻችን ወላሂ አሁን ትቷል የኢትዮጵያ መንግስት ዝም ብሏል፣ ሁሉንም ትቶ አሁንም መጮህ አለብን ማለት ነው። ሁላችንም በአንድ ስንጮህ ይሰማል ኢንሻአላህ። ባለፈውም ሁላችንም በአንድ ስንጮህ በውጭም በውስጥም ያሉት በቃ ሴት ወንድ ሳይል ትልቅ ትንሽ YouTuber ሳይል ሁሉም በአንድ ሲጮህ በቃ ጩኸቱ ሲጠናበት ሲበዛበት በራሱ ጊዜ ተነስቶ ኢንሻአላህ አልሐምዱሊላህ ወደ 40,000 የሚሆኑ ገብተዋል። ምስጋና ይገባው ለአላህ። ከአሁን በኋላም ደግሞ እንዲሰማን የቀሩት እንዲሄዱ ወደ ሀገራቸው ከዘመዶቻቸው ጋር ባይሆን እንዲደበለቁ ድምጽ እንሆናቸው አሁንም እላችኋለሁ ጓደኞቼ። በጣም ያማል ወላሂ። ነገ እኛ ላይስ ቢደርስ ብለን እንደ ራሳችን ማሰብ አለብን ማለት ነው። ኢትዮጵያ ማለት ሁሉም እህትና ወንድም ነው። ሁላችንም ኢትዮጵያዊ ነን። በሰው ሀገር ላይ ሁላችንም ኢትዮጵያዊ ነን። እዛም ኢትዮጵያዊ ነን። ግን እዛ ስንሆን እንባላለን በዘር በሃይማኖት በምናምን እያልን፣ በሰው ሀገር ሁላችንም አንድ ነን እና ሁላችንም አንድ ሆነን መጮህ አለብን ለዘመዶቻችን ለእህት ወንድሞቻችን ማለት ነው። እና ኢንሻአላህ ዛሬ የመጣሁበት ይሄን ይመስላል። ድንገት ነው የገባሁትኝ እና እንደዛ እላችኋለሁ ጓደኞቼ። አላህ ፍትሁን በቅርብ ያደርግልን። ዱዓ ምናደርግ ድምጽ ምንሆን ከአላህ በታች እንዲሰማንና መፍትሄውን እንዲመጣልን ማለት ነው ኢንሻአላህ። በዚሁ እሰናበታችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።